ጥንቆላው ፈርሷል፣ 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 ፈርሷል። በጤንነትሽ ላይ የተነገረው፣ በቢዝነስሽ ላይ የተነገረው፣ በስራሽ ላይ የተነገረው፣ በትዳርሽ ላይ የተነገረው፣ በአገልግሎትሽ ላይ የተነገረው የእርግማን ቃል ወደ ተናጋሪዎቹ እንዲመለስ አዛለሁ። አሜሪካ ውስጥ ውሃ የሚጠጣ ሰው ከሳተ እናንተን አስቡት።
የሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መላእክት ተፈቱ።
በቃ የሁል ጊዜ ስብሰባቸው አጀንዳችን ነች። የህዝብ ቁጥር መቀነስ አለበት። ህዝብ በህዝብ ላይ ይነሳል ማለት ህዝብ ህዝብን ለማጥፋት ምን ይላል? ይነሳል። ከዛስ አሁን በደንብ ስሙ።
በልዩ ልዩ ስፍራ።
የበፊቱ ጦርነት የነበረው በሀገራትና በሀገራት፣ በመሪዎችና በመሪዎች መካከል ነበር አለ። Now ግን አንድ ተራ የሆነ ግለሰብ ተነስቶ someone ን ለማጥፋት ይሰራል። 2026 ላይ ለሚመጣው ቫይረስ ክትባት እየሰራ ይሏቸዋል። ቫይረስ እኮ አልመጣም። ያ ማለት already ቫይረስ አዘጋጅተውላችኋል። ቫይረሱ ካልገደላችሁ ደግሞ ክትባቱን ይሰሩላችሁ ነው። ወንዶችም ይሁን ሴቶች ያንን ክትባት ከወሰዱ በኋላ ይሄ የማፍራት አቅማቸውን የሚገል ኬሚካል ሊያገኙት so እያሳቷችሁ ያለው በምንድን ነው? በመድኃኒት ነው። So ይቺ ከተማ ሁሉንም nation እኮ ነው ያሳታችው። You see፣ አሜሪካ ውስጥ ውሃ የሚጠጣ ሰው ከሳተ እናንተን አስቡት። ቴክሳስ ውስጥ የሚኖር ሰው አትራዚን ያለበት ውሃ ከጠጣ እኔ እናንተማ ምንም ቢመጣ እንጠጣለን። ልክ ነኝ አይደለ? ምንም ቢመጣ እንጠጣ። እያሳቱን ያሉት በምንድን ነው? እንቀጥል። እንቀጥል። ማንም እንዳያስታችሁ ተጠንቀቁ። ያ ማለት የመጨረሻው ዘመን ትልቁ ምልክት ምንድን ነው ከተባለ በሁሉም አቅጣጫ አሳቾች ይበዛሉ። ቤተ ክርስቲያን ውስጥ ብቻ አይደለም፣ በሁሉም አቅጣጫ ትምህርት ውስጥ ብትገቡ፣ ፖለቲካ ውስጥ ብትገቡ፣ የሕክምና ተቋማት ውስጥ ብትገቡ፣ በሁሉም አቅጣጫ ብትገቡ ምኖች ይሞሉታል። So ኢየሱስ እንደዚህ ነው ያላቸው፣ አሳቾቹ ብዙ ስለሆኑ አላቸው፣ እናንተ ምን በሉ? እንዳትስቱ ተጠንቀቁ። ክብር ለኢየሱስ ይሁን። አሁን ያለንበት ዘመን 2024 ነው። ትክክል ነኝ? 2024 ስለመሆኑ ምን ያክል እርግጠኛ ናችሁ? ዓመተ ምሕረቱ ስላለመቀየሩ ምን ያክል እርግጠኛ ናችሁ? የካቶሊክ ቤተክርስቲያን በ200 ዓመት ሸውዳናለች። ያ ማለት እንደፈለጋችሁ ቁጥሩን አምጥታችሁት something ለመናገር ብትሞክሩ የምትናገሩት ዘመን ትክክለኛ ዘመን አይደለም። ምሳሌ according to መጽሐፍ ቅዱስ ከሆነ፣ በመጽሐፍ ቅዱስ እይታ ከሄድን የሰው ልጅ ከ6000 ዓመት በኋላ መሻገር አይችልም። የሰው ልጅ የመጨረሻው ዘመን፣ የመጨረሻው እድሜ 6000 ዓመት ነው። ከዛ በኋላ መሻገር አይችልም። ያ ማለት ሰው መኖር ከጀመረበት time ጀምሮ ቆጥራችሁ 6000 ላይ የሰው ማብቂያ ነው የሚሆነው። ምናልባት ትምህርቱ ላይ በደንብ እየጠለቅን ስንመጣ እናስተምራችኋለሁ። ግን 6000ን ለማወቅ ዓመተ ምሕረቶቹ በሙሉ ተቀይሯል። በምን እንደምታውቀው 6000 ስንት እንደቀረው፣ 6000 ምን ያክል እንትን እንዳለው፣ because በዘመን ላይ እንኳን ይሄ የምናየው 2013፣ 2014፣ 24፣ 25 የምንለውን እንኳን እንዳናውቀው ተደርገን አሳቾች በዝተውበታል። So ዓመተ ምሕረቱ ለራሱ ትክክል አይደለም። በደንብ ስሙ። ምሳሌ የውጭው ዓለም 2024 ነው ይላል። እኛ ስንት ነው እንላለን? የትኛው ነው ትክክል? ያ ማለት አንድ ፈረንጅ ከ5 ዓመት በኋላ ንጥቀት ይሆናል የሚል ድምፅ ሰማ። ኢትዮጵያዊም ከ5 ዓመት በኋላ ንጥቀት ይሆናል የሚል ድምፅ ሰማ። ኢትዮጵያዊው 2021 ላይ ጌታ ይመጣል ሲላችሁ ፈረንጁ አልፏል ይላችኋል። Because 2024 ላይ ናቸው። Hello። So እያንዳንዱ ነገር ላይ ምን በዝቶበታል? አሳቾች። እያንዳንዱ ነገር ላይ። ክብር ለኢየሱስ ይሁን። ዛሬ ስለ መጨረሻው ዘመን ሳስተምርና ስለ መጨረሻው ዘመን ስነግራችሁ አንድ በጣም በጥልቀት እንድናየው የምፈልገው ነገር አለ። ክብር ለኢየሱስ ይሁን። አንድ በጥልቀት እንድናየው የምፈልገው ነገር አለ። ብዙ ጊዜ ቤተ ክርስቲያን እንዲሁም ምድር ላይ ያሉ ሰዎች የምንሸወደው ምን ላይ እንደሆነ ልንገራችሁ። አንድ ሰው እናንተን ለመግደል ድግምት አሰርቶ ጨርቅ በራችሁ ላይ ቢጥል ያንን ሰው ምንድን ነው የምትሉት? ጠንቋይ ትሉታላችሁ፣ witch ትሉታላችሁ። ልክ ነኝ? ምንድን ነው ያደረገው? እናንተን ለማስገደል ምን ተጠቅሟል? አጋንንቶችን ወይም ድግምት ተጠቅሟል። አንድ ሰው እናንተን ለመግደል መድኃኒት ቢጠቀም ጠንቋይ ትሉታላችሁ ወይስ ዶክተር ነው የምትሉት? አንድ ሰው እናንተን ለመግደል ምድር ላይ የሌለ መሳሪያ ቢፈበርክ ያንን ሰው ሳይንቲስት ብላችሁ ነው የምትጠሩት ወይስ ጠንቋይ? ልዩነቱ ያ ነው። Because እኛ እናንተን ስለገደለ ነው ጠንቋይ ያለው። ይሄኛው እናንተን እያዳነ አይደለም፣ ግን ሳይንቲስት wow አእምሮ ምናምን ነው የምንለው። ልክ ነኝ አይደል? Wow አእምሮ፣ የሚገርም አእምሮ፣ የሚገርም ፊዚክስ፣ የሚገርም ባዮሎጂ ነው የምንለው። So ትክክለኛ ጠንቋዮችን አላወቃችኋቸውም። ዛሬ ላቦራቶሪ ውስጥ ስላሉ ጠንቋዮች ነው የማስተምረው። ላቦራቶሪ ውስጥ ስላሉ ጠንቋዮች ነው የምንማማረው። የ profession ስም አልጠራውም። የትኛው profession የትኛው እንትን መጋረጃ ስር ስላሉ ጠንቋዮች እናንተ ማስተማር አይጠበቅብኝም። Because በየሰፈሩ አሉ። ልክ ነኝ? መጋረጃ ስር ያሉ ጠንቋዮች በየሰፈሩ አሉ። ላቦራቶሪ ውስጥ ያሉ ጠንቋዮችን ግን እናንተ አታውቋቸው። ለዛ ነው ብዙ ጊዜ ምን እንደሚፈጠር ልንገራችሁ። 2026 የሚባል ዓመተ ምህረት ላይ እንደዚህ አይነት ቫይረስ ይመጣል ብለው ይነግሯችኋል። ትክክል ነኝ? 2026 ስንት ዓመት ይቀረዋል? አንድ ዓመት ወይም 2 ዓመት ይቀረዋል። ከዛስ 2026 ላይ ለሚመጣው ቫይረስ ክትባት እየሰራን ይሏችኋል። ቫይረስ እኮ አልመጣም። ያ ማለት already ቫይረስ አዘጋጅተውላችኋል። ቫይረሱ ካልገደላችሁ ደግሞ ክትባቱን ይሰሩላችሁ ነው። Hello፣ እነዚህ ሰዎች ነብይ አይደሉም። Already ያዘጋጁትን ነገር ነው መጥተው የሚነግሩ። ከላቦራቶሪ ውስጥ ወጥተው ይነግሯችኋል። Because ላቦራቶሪ ውስጥ ምን እንዳደረጉ እናንተ አታውቁም። ምሳሌ ቀላል example ልንገራችሁ። Next time አወራችኋለሁ። አሁን ሁሉም ወጣት በቀላል አማርኛ ላስረዳችሁ። ሁሉም ወጣት የሚለብሰው አንድ አዲስ ፋሽን የሆነ ልብስ አለ፣ ባሌንሲያጋ የሚባል። ምን ያህሎቻችሁ ታውቁታላችሁ? ልክ እንደነ ጉቺ ሁሉም ወጣት ይለብሰዋል። እና even አንዳንድ ሰባኪዎች እሱን ለብሰውት preach ያደርጓቸዋል። የለበሱት ልብስ ምንድነው? Brand ነው፣ በትልቅ ዋጋ ነው የሚሸጠው ምናምን። እና ባሌንሲያጋ ምን ማለት እንደሆነ ልንገራችሁ። ከፊት በዓል አለ፣ በዓል፣ ከዛስ ኤንሲ ጋ፣ ባሌንሲያጋ። ባሌንሲያጋ ማለት በዓል ጌታ ነው ማለት ነው። የሰማችሁ? So someone ልብስ ነው ብሎ ነው የሚለብሰው። So ያ ሰውዬ በለበሰው ልብስ ማንን declare እያደረገ ነው? የኤልያስ ዘመን ላይ የነበሩ ሰዎች የበዓል ነቢያት ስለነበሩ ነው። በዓል ማን ያሳረዳቸው? ኤልያስ ያሳረዳቸው አይደል? ባለው እግዚአብሔር ነው አምላክ ምን እንላለን? So መጥተው ሲያስለብሷችሁ እያደረጓቸው ያሉትን ነገሮች በሙሉ ምን ማለት አለባችሁ? ማወቅ መቻል አለባችሁ። So ኢየሱስ የነገረን አንድ ነገር፣ ማንም እንዳያስታችሁ። የሃይማኖት መሪ ሊሆን ይችላል፣ ሰባኪ ሊሆን ይችላል፣ እጅግ በጣም ተማሪ የምትሉት ሰው ሊሆን ይችላል። ማንም ከሆነ ማንም ነው። ማንም እንዳያስታችሁ ምን በሉ? ተጠንቀቁ። ማንም ማለት ማንም እንዳያስታችሁ ምን በሉ? ተጠንቀቁ። ክብር ለኢየሱስ ይሁን። So አሁን ወደ ትምህርታችን መሄድ እንችላለን ማለት ነው። መጽሐፍ ቅዱስ የያዝን ሰዎች የራእይን መጽሐፍ እንከፍታለን። ራእይ ምዕራፍ 9 ቁጥር 15። ራእይ ምዕራፍ 9 ቁጥር 15።
የሰዎችንም ሲሶ እንዲገድሉ።
እሺ። የሰዎችንም ሲሶ ምን እንዲሉ? የሰዎች ሲሶ ማለት አንድ ሶስተኛ የሆነው ምን እንዲሉ? እንዲቀንሱ። እሺ።
የሰዎችንም ሲሶ እንዲገድሉ ለሰዓቱና ለቀኑ ለወሩም ለዓመቱም ተዘጋጅተው የነበሩ አራቱ መላእክት ተፈቱ።
በቃ የሰዎችን ምን እንዲገሉ? አንድ ሲሶ እንዲገሉ። So በዚህ በመጨረሻው ዘመን ሰይጣን በኃይል ከሚሰራበት ነገር መካከል አንዱ ምንድን ነው ካላችሁን፣ depopulation ወይም የህዝብ ቁጥር መቀነስ ነው። Depopulation ወይም የህዝብ ቁጥር መቀነስ ነው። በዚህ አጋጣሚ አንድ ነገር ልንገራችሁ፣ ማንም እንዳያስታችሁ ምን በሉ ተጠንቀቁ። Every time ትልልቅ የምትሏቸው መንግስታትም ትንንሽ የምትሏቸው መንግስታቶች በህዝብ ቁጥር ቅነሳ ላይ ቁጭ ብለው ምን ይላሉ? ይወያያል፣ ይመካከራል። እንዴት ነው ምን የምንለው የምንቀንሰው?
በምን አይነት መንገድ ነው ምን የምንለው የምንቀንሰው? So በምን አይነት መንገድ ነው የምንቀንሰው ብለው ተወያይተው ጨርሰው public ላይ የሚነግሯችሁ ነገር ለመቀነስ የሚጠቀሙበትን አይደለም። Already እናንተን ለመቀነስ እኛን ለመቀነስ የሚጠቀሙበትን ነገር በሙሉ መጥተው አይነግሩንም። እየሰማችሁ ነው? መጥተው አይነግሯችሁም። ነገር ግን ይነግሯችኋል። ምን ብለው? የህዝብ ቁጥር ምን ማለት አለበት? መቀነስ አለበት። እየሰማችሁ ነው? የህዝብ ቁጥር ምን ማለት አለበት? መቀነስ አለበት። መቀነስ አለበት። መቀነስ አለበት። የሁል ጊዜ ስብሰባቸው አጀንዳችን ነች። የህዝብ ቁጥር መቀነስ አለበት። So የህዝብ ቁጥርን ለመቀነስ ከውይይቱም በኋላ ከስብሰባውም በኋላ ቁጥሩን ለመቀነስ ስለሚሄዱበት መንገድ ግን አይነግሯችሁም። አንድ ጥናት እያየው ነበር። ሰዎች የአየር ንብረትን ለመቀነስ ይሄ global warming ን እንትን ለማለት በየአመቱ የሚያወጡት በጀት አለ አይደለ? አገራት የሱ አንድ አስረኛው ከሙሉ ምድር ላይ ረሃብን የሚባልን ነገር ለማስቆም በቂ ነው። ግን ረሃብን ለማስቆም አይጠቀሙበትም። Because ከሚቀነስበት መንገድ ምንድን ነው? አንዱ ነው። ለዛ ነው ጌታ ኢየሱስ ስለ መጨረሻው ዘመን ሲጠየቅ ቅድም ያነበብነው ጥቅስ አለ አይደለ? እስኪ ቀጥሉት። ማርቆስ 13 ቁጥር 7 እና 8 ጀምሮ እስኪ አንብቡ። ቁጥር 7 እና 8።
ጦሩንም የጦሩንም ወሬ በሰማችሁ ጊዜ
ጦርና የጦርን ወሬ በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነውና።
አትደንግጡ፣ ይህ ሊሆን ግድ ነውና።
እሺ።
ነገር ግን መጨረሻው ገና ነው።
ነገር ግን ምን?
መጨረሻው ገና ነው።
መጨረሻው ምንድን ነው? እሺ ቀጥል።
ህዝብ በህዝብ ላይ
አሁን በደንብ ስሙ። መጨረሻው ገና አለና ህዝብ
በህዝብ ላይ መንግስት በመንግስት ላይ ይነሳልና።
ህዝብ በህዝብ ላይ ይነሳል ማለት ህዝብ ህዝብን ለማጥፋት ምን ይላል? ይነሳል። ከዛስ አሁን በደንብ ስሙ።
በልዩ ልዩ ስፍራ
የበፊቱ ጦርነት የነበረው በሀገራትና በሀገራት በመሪዎችና በመሪዎች መካከል ነበር አለ። Now ግን አንድ ተራ የሆነ ግለሰብ ተነስቶ someone ን ለማጥፋት ይሰራል። ህዝብ በህዝብ ላይ ነው። እሺ።
ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል። በልዩ ልዩ ስፍራ የምድር መናወጥ ይሆናል፣ ረሃብ ይሆናል። እነዚህ የምጥ ጣር መጀመሪያ ናቸው።
ምን ይሆናል? ረሃብ ይሆናል። አንዳንድ ጥቅሶች ረሃብና ቸነፈር ይሆናል የሚሉት ረሃብ ይሆናል። ሊያጠፉት አይፈልጉም። Because የመቀነሻው መንገድ ነው። እየሰማችሁ ነው? ሊያጠፉት አይፈልጉም። ምክንያቱም የመቀነሻው ምንድን ነው? አንደኛው መንገድ ነው። የመቀነሻው ምንድን ነው? መንገድ ነው። ክብር ለኢየሱስ ይሁን። So የመጀመሪያው ዛሬ የምንማማረው በምን አይነት መንገድ የህዝብ ቁጥርን ለመቀነስ በምን አይነት መንገድ ፕላናቸውን ፕሮግራማቸውን እንዴት እንደሚያሳኩት እንማማራለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች ራእይ 18ን ክፈቱ።
የመብራት ብርሃን ከእንግዲህ ወዲህ ባንቺ ውስጥ ከቶ አይበራም።
የመብራት ብርሃን ባንቺ ውስጥ ከዚህ በኋላ ምን አይልም? አይበራም። እሺ።
የሙሽራና የሙሽራይቱ ድምፅ ከእንግዲህ ወዲህ ባንቺ ውስጥ ከቶ አይሰማም።
የሙሽራና የሙሽራይቱ ድምፅ ከእንግዲህ ባንቺ ውስጥ አይሰማም። እሺ።
ነጋዴዎችሽ የምድር መኳንንት ነበሩና።
ነጋዴዎችሽ የምድር መኳንንት ነበሩት። የእንግሊዝኛውን ስታነቡት የምድር ነገስታት ነበሩ። ምኖቹ? ነጋዴዎች ከሷ የሚገዙት። እሺ።
ነጋዴዎችሽ የምድር መኳንንት ነበሩና በአስማትሽም አሕዛብ ሁሉ ስተዋልና።
በምንሽ? ምን? አሕዛብ
በአስማትሽ አሕዛብ ሁሉ ስተዋልና።
ምኖች? አሕዛብ በሙሉ ስተዋልና።
አሕዛብ።
የእንግሊዝኛውን Bible እስኪ አንብቡ።
And the light of the candle shall shine not more at all in you. The voice of the bridegroom and the bride shall hear no more at in you. For the merchants were the great men of the earth, for by the sorcerers were all nations deceived.
ያው sorcerers ማለት አስማተኛ ማለት ነው። በአስማትሽ ምኖች ስተዋል? ሁሉም ሀገሮች ስተዋል። የሳቱት በምንድን ነው? የሸወደቻቸው በምኗ ነው? በአስማቷ። በደንብ ስሙኝ፣ በደንብ ስሙኝ። አንዳንድ ጊዜ በጥንቆላና በአስማት የማያምኑ ሀገሮች አሉ። ይቺ ግን ሁሉንም ነው ምን ያለችው? የሸወደችው። በምኗ? አሁን በደንብ ስሙኝ። የአማርኛውና የእንግሊዘኛው Bible እንግሊዘኛው sorcerer ይላል፣ አማርኛው አስማትሽ ይላል። የግሪኩ ምን እንደሚል ታውቃላችሁ?
ፋርማኪያ ነው የሚለው፣ በመድኃኒትሽ ነው የሚለው። ፋርማ የሚል ቃል ታውቃላችሁ? ፋርማሲ፣ ፋርማ እንደዚህ ምናምን ሲባል በመድኃኒትሽ ነው የሚለው። በመድኃኒትሽ ስንቶችን አስተሻል? ሁሉንም። የሳትሽው ምንድን ነው? ያሳትሻቸው መድኃኒት። ያሳትሻቸው በምንድን ነው? So ይሄ አስማትሽ የሚለው የአማርኛው ቃል የግሪኩን Bible ስታነቡት የሕክምና ቃል ነው። ያሳተቻቸው በሕክምና ነው። እየሰማችሁ ነው። ያሳተቻቸው በምንድን ነው? ለዛ ኢየሱስ ማንም እንዳያስታችሁ ነው ያለው። So በአስማትሽ አለ ሁሉም ሀገሮች፣ አንድ ሀገር እኮ አይደለም። ሁሉም ሀገሮች ምን ብለዋል? ስተዋል። ስንት ሀገሮች? ሁሉም ሀገሮች በምንሽ ስተዋል? በአስማትሽ፣ በአስማትሽ። ያ ማለት የግሪኩ ምንድን ነው ብያችኋለሁ። አስማት የሚለው ወይም sorcerer የሚለው የግሪክ ቃል ፋርማኪያ ነው የሚለው፣ የሕክምና ቃል ነው። ፋርማ ሲባል ሰምታችሁ ታውቃላችሁ? መድኃኒት ማለት ነው። በመድኃኒትሽ ያ ማለት አንቺ ባዮሎጂና የሆነውን ነገር አጋጭተሽ ባመጣሽው ነገር ምን ብለሽናል? አስተሻል። ያልሳተ የለም። አሜሪካ ስታለች፣ ኢትዮጵያ ስታለች፣ ኤርትራ ስታለች፣ ሁሉ ምን ብሏል? እና ያሳትሽው ስንቱን ነው? ሁሉንም። ክብር ለኢየሱስ ይሁን። ምሳሌ ቀላል example ኦችን ላሳያችሁ። ቀላል example ኦችን። ሬውተርስ የሚባል የዜና ስርጭት ታውቃላችሁ? ሬውተርስ ሲባል ሰምታችሁ ታውቃላችሁ? ሬውተርስ የዛሬ 14 ዓመት በፊት አንድ ያወጣው ዘገባ ነበር። ዘገባው ምን መሰላችሁ? እንቁራሪቶች የሚዋኙበት ስፍራ ውስጥ አትራዚን የሚባል ኬሚካል ተለቀቀ። ወንዶቹ እንቁራሪቶች በሙሉ የወንድነት ሆርሞናቸው አልቆ ከወንዶች ጋር ሴክስ ማድረግ ጀመሩ። So ወንድ እንቁራሪት ከምን ጋር? ከወንድ እንቁራሪት ጋር መተኛት ጀመሩ። ያሳቷቸው በኬሚካል ነው። ያ ማለት የትኛውም ወንድ እንቁራሪት እዚህ ወንድ እንቁራሪት ብናስቀምጥለት ምን ማለት አይችልም፣ መተኛት አይችልም አይደል? የትኛውም እንስሳ ከወንድ ጋር ሲተኛ አይታችሁ አታውቁም። ከእንስሳ ያነሱ አንዳንዶች ብቻ ናቸው የሚተኙት። እየሰማችሁ ነው። እንቁራሪቶችን አትራዚን የሚባል ኬሚካል ውሃ ውስጥ ጨምረውባቸው ከእንቁራሪቶቹ ውስጥ ወንድነትን የሚገልጸውን ሆርሞን በሙሉ ገለውባቸው ወንዶቹ ከወንዶች ጋር መተኛት ጀመሩ። እና እሱ አይደለም የሚገርመው። እየሰማችሁ ነው። ሮይተርስ ይህንን ዘገባ ያወጣው መቼ እንደሆነ ልንገራችሁ። የዛሬ 14 ዓመት በፊት ነው። November 15 2000, I think 18 ይመስለኛል። 18 ላይ ቴክሳስ ትሪቡን የሚባል ጋዜጣ አለ። ቴክሳስ ትሪቡን የሚባል ጋዜጣ አለ። ቴክሳስ ትሪቡን የሚባል ጋዜጣ አለ። ይሄ ጋዜጣ ቴክሳስ የምትባል የአሜሪካ ግዛት ታውቃላችሁ? November 15 2018 ዓመተ ምህረት ላይ አንድ እትም ይዞ ወጣ። ምንድነው ይዞት የወጣው እትም? ለውሃ ይሄ ለመጠጥ የሚቀርቡ 500 የውሃ መተላለፊያ ቧንቧዎች ውስጥ አትራዚን የሚባለው ኬሚካል ተገኘ። ሰዎች መጠጣት ጀመሩ። የሚጠጣ ሰው በሙሉ አትራዚን እንዳለ እንኳን አያውቅም። So ፍቃደኛ ሁኖ ከወንድ ጋር ለመተኛት ፍቃደኛ ያልሆነ person በዚህ ኬሚካል something ውስጡ ይፈጠራል። So ሰውየውን እያሳቱት ያሉት በምንድን ነው? በመድኃኒት። ሰውየውን እያሳቱት ያሉት በምንድን ነው? በመድኃኒት። So 500 የውሃ መተላለፊያ ቧንቧዎች ውስጥ ሰው የሚጠጣቸው ጠጪው በሙሉ አትራዚን እንዳለው አያውቅም። Hello፣ ምኑ ጠጪው በሙሉ ምን እንዳለው አያውቅም። So ይሄ አትራዚን የሚባለው ኬሚካል ወንድ እንቁራሪቶች ከምን ጋር እንዲተኙ አድርጓል? So እናንተ የምትጠጡት ውሃ ውስጥ ሲጨመር ምን እንደሚፈጠር አስቡት። ላስፈራራችሁ አይደለም። ለዛ ነው ኢየሱስ እንደዚህ ማንም እንዳያስታችሁ ተጠንቀቁ። ለዛ ነው መጽሐፍ ቅዱስ ደስ የሚላችሁ የዛሬ 2000 ዓመት በፊት ተጽፎ ቢያልቅም still now ድረስ even ከዚህ በኋላ ለሚመጡ ዘመናቶች በሙሉ የሚሆን መገለጥ በውስጡ አለው። የሰማችሁ ነው። ለዛ ነው በመድኃኒትሽ ምን አልሻቸው? አሳትሻቸው። በምንሽ? በመድኃኒትሽ። በምንሽ? ያሳትሻቸው በምንድን ነው? So sometimes አንዳንድ መድኃኒት ተብለው አንዳንድ አገር ላይ የተሰራጩ ክትባቶችን አገሮቹ ጥናት ሲያደርጉ ምን እንዳገኙ ልንገራችሁ። ወንዶችም ይሁን ሴቶች ያንን ክትባት ከወሰዱ በኋላ ይሄ የማፍራት አቅማቸውን የሚገል ኬሚካል ሊያገኙት። So እያሳቷችሁ ያለው በምንድን ነው? በመድኃኒት ነው። So ይቺ ከተማ ሁሉንም nation እኮ ነው ያሳታችው። You see, አሜሪካ ውስጥ ውሃ የሚጠጣ ሰው ከሳተ እናንተን አስቡት። ቴክሳስ ውስጥ የሚኖር ሰው አትራዚን ያለበት ውሃ ከጠጣ እኔ እናንተማ ምንም ቢመጣ እንጠጣለን። ልክ ነኝ አይደለ? ምንም ቢመጣ እንጠጣ። እያሳቱን ያሉት በምንድን ነው? እንቀጥል።
Yes.
እንቀጥል።
Yes, Daddy.
So ጌታ ኢየሱስ ስለ መጨረሻው ዘመን ሲነግረን የነገረን ማንም እንዳያስታችሁ። ለዛ ነው ሁል ጊዜ በደንብ ስሙኝ። ሁል ጊዜ አንድን ሰው መንፈሳዊ አባት አድርጋችሁ ስትከተሉ፣ አንድን ፓስተር ፓስተር አድርጋችሁ ስትከተሉ ከመከተላችሁ በፊት አንድ ነገር ልንገራችሁ። መጀመሪያ እናንተ ያንን ሰውዬ ከመከተላችሁ በፊት፣ የዛን ሰውዬ ትምህርት follow ማድረግ ከመጀመራችሁ በፊት ስለዛ ሰውዬ ከ Holy Spirit ስሙ። Because ኢየሱስ የነገረን ነገር አንድ ነው፣ ማንም እንዳያስታችሁ። ማንም እንዳያስታችሁ ማለት ማንም እንዳያስታችሁ። Expect የማታደርጋቸው ሰዎች ያስቱሃል። የማትጠብቃቸው ሰዎች ምን ይሉሃል? ያስቱሃል። ያስቱሃል። የማትጠብቃቸው ሰዎች ምን ይሉሃል? ያስቱሃል። So ጌታ የነገረ ምን ብሎ ማንም እንዳያስታችሁ። ሮይተርስ ነው August 9 2007 አንድ ያወጣው ጥናት ነበር። ያወጣው ጥናት ምን እንደሚል ልንገራችሁ። ቴስቶስትሮን የሚባል ሆርሞን ታውቃላችሁ? ማን ውስጥ ነው የሚገኘው? እና ሮይተርስ ያወጣው ጥናት ምን እንደሚል ልንገራችሁ። ባለፉት 20 ዓመታት ታይቶ በማይታወቅ ሁኔታ ወንዶች ውስጥ ያለው የቴስቶስትሮን መጠን፣ ወንድን ወንድ የሚያደርገው ማለት ነው፣ እጅግ በጣም እያሽቆለቆለ ነው። ምን እያለ ነው? እጅግ በጣም እየወረደ ነው። ጌታ ኢየሱስ ስለ መጨረሻው ዘመን ሲነግረን የነገረን ነገር አንድ ነው። እንደማን ዘመን ይመስላል ብሎናል? እንደ ኖህ ዘመን ነው አይደል ያለን? ያገባሉ፣ ይጋባሉ፣ ይበላሉ፣ ይጠጣሉ ነው አይደል ያለው? እንደምን ዘመን? እንደ ኖህ ዘመን። እስኪ የኖህ ዘመን ምን እንደሚመስል ወደ ኋላ መልሼ ላሳያችሁ። ዘፍጥረት 6 ቁጥር 1ን ክፈቱ። ቁጥር 1ን ብቻ፣ ቁጥር 1።
እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ፣ ሴቶች ልጆች ተወለዱላቸው።
እንዲህም ሆነ፣ ሰዎች በምድር ላይ መብዛት በጀመሩ ጊዜ፣ በቃ በደንብ ስሙ። ሰዎች ምድር ላይ መብዛት ጀመሩና የሚወለደው በሙሉ ሴት ነው፣ ወንድ ልጅ አይወለድም። ከኔ ጋር ናችሁ? የሚወለደው በሙሉ ምንድን ነው? So የኖህ ዘመን ከሌላው ዘመን ለየት የሚያደርገው ምንድን ነው? Everyone ሴት ነው፣ ወንዱም ሴት ነው። የሰማችሁ ነው። አንድ ወንድ ውስጥ ያለውን ቴስቶስትሮን የሚባለውን ሆርሞን የመጨረሻ ከሚባለው በታች ካወረዳችሁት ወንድነቱ ዜሮ ነው። So የኖህ ዘመን ከሌላው ዘመን የሚለየው ምንድን ነው? Everyone ምንድን ነው? ሴቶች ብቻ ምን አሉላቸው? ተወለዱ። ሲወለድ የወንድ ስምና የወንድ ልብስን የጠበቃቸው every የሚወለደው በሙሉ ሴት ነው። Everyone የሚወለደው በሙሉ ሴት ነው። So ኢየሱስ ማን እንዳያስታችሁ ነው ያለው? ማንም። ክብር ለኢየሱስ ይሁን። እንዳያስታችሁ ምን በሉ? ተጠንቀቁ። So በአስማቷ ሁሉን አሳተች የሚለው ቃል፣ አስማት የሚለው ቃል ምንድን ነው ብያችኋለሁ? ፋርማኪያ። ፋርማኪያ ማለት መድኃኒት ማለት ነው። ምን ማለት ነው? By the way በዚሁ አጋጣሚ ጥንቆላ ማለት ምን ማለት እንደሆነ ልንገራችሁ። ጥንቆላ ማለት የሌላውን መጎዳት ሳያስቡ ለራስ ጥቅም ለማግኘት ሁሉንም ነገር ማድረግ ማለት ነው። ሌላው ሰው ህይወት ላይ የሚመጣው ጉዳት እናንተን አያሳስባችሁ። የሚያሳስባችሁ someone ተጎድቶ እናንተ መጠቀማችሁ ብቻ ነው። ያ ማለት አንድ ሰው እሱን ገድዬ ይህንን ንብረት መውረስ አለብኝ ብሎ ጠንቋይ ቤት ከሄደ የዚህ ሰውዬ መሞት አያሳስበውም። የሚያሳስበው ምንድን ነው? ንብረቱን መውረሱ ነው። አንድ ላቦራቶሪ ውስጥ ያለ ሰው መድኃኒት ሰጥቷችሁ የእናንተ መሞት ሳይሆን የእናንተ ገንዘብ ወደ እሱ መምጣቱ ካሳሰበው ጠንቋይ ነው። አልገባችሁ? የእናንተ ምን መጎዳት ሳይሆን ገንዘብ ወደ እሱ መምጣት ከሆነ የሚያሳስበው ያ ሰው ምንድን ነው? ጠንቋይ ነው። ያ ሰው ምንድን ነው? ዛሬ ስለ መድኃኒትም ስለ ምግብ ብዙ ባላወራ ደስ ይለኛል፣ ግን ነገር ስሙኝ። በቻላችሁ መጠን ታሸጉ የምትሏቸውን ነገሮች አትብሉ። በቻላችሁ መጠን ታሽጓል ወይም packed ሆኗል የተባለን ነገር አትብሉም፣ አትጠጡም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። So ሁሉንም ያሳተችው በምኗ ነው? እስኪ መጽሐፍ ቅዱስ የያዛችሁ ሰዎች አንድ ስፍራ ላሳያችሁ። ሕዝቅኤል 16 ከ48 እስከ 49።
እኔ ሕያው ነኝ።
በደንብ ስሙ። እኔ ሕያው ነኝ። እሺ።
አንቺ ሴቶች ልጆችሽ
እሺ፣ ከ47 ጀምሮ አንብበው። ከ47 ከ46።
ታላቂቱም እህትሽ
ታላቂቱም እህትሽ
ከሴቶች ልጆቿ ጋር
ከሴቶች ልጆቿ ጋር
በስተግራሽ
ባሏን ጥላ ምናምን የሚል word አለ። ባሏን ትታ or ከባሏ ሸሽታ የሚል ቃል አለ። 45፣ ከ45 ጀምሮ።
አንቺ ባሏና ልጆቿን የጠላሽ
አንቺ ምንሽን? ባልሽንና ልጆችሽን ምን ያልሽ?
የጠላሽ የእናትሽ ልጅ ነሽ።
የእናትሽ ልጅ ነሽ። ምንድን ነው የጠላሽው? ባልና ልጆችሽን። እሺ።
አንቺም ባሎቻቸውንና ልጆቻቸውን የጠሉ የእህቶችሽ እህት ነሽ።
የእህቶችሽ ምንድን ነሽ?
እህት ነሽ።
ምናቸውን የጠሉ? ባልና ልጅ የጠሉ። እሺ።
እናታችሁ ኬጢያዊት ነበረች።
እናታችሁ ኬጢያዊት ነበረች። እሺ።
አባታችሁ አሞራዊ ነበረ።
አባታችሁ አሞራዊ ነበረ። እሺ።
ታላቂቱም እህትሽ
ታላቂቷም እህትሽ
ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ
ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ ሰማርያ ናት።
ሰማርያ ናት። ታናሽቷ እህትሽ
ሰማርያ ማለት አምስት የሚመለኩ ጣዖቶች የነበሩባት ከተማ። ኢየሱስ ምሳሌ አንዷን ሴት ጠርቶ አምስት ባሎች ነበሩሽ አላት አይደል? አምስት ምኖች ባሎች ነበሩ። ለሰማርያዊት ሴት አምስት ባሎች ነበሩሽ ነው ያላት አይደል? በጊዜው ሰማርያ ውስጥ የሚመለኩ አምስት አማልክቶች ነበሩ። So ኢየሱስ ከዛ ተነስቶ ነው የባሏን ቁጥር ያወቀው። So ሰማርያ ውስጥ የሚመለኩ ቁጥራቸው ስንት ደርሷል? አምስት። So ሴትዮዋ እንደዚህ አላት። ኢየሱስ ለሴትዮዋ ብቻ አይደለም prophesy እያደረገ የነበረው፣ ለከተማይቱም ጭምር ነው። ለዛ ነው ሴትዮዋ ከሄደች በኋላ ከተማዎቹ ነው የመጣው። Because prophesy እያደረገው ለሰማሪያ ከተማ ነው። የሴትዮዋን ስም አታገኝ፣ ሰማርያዊቷ ሴት ነው የሚለው። እሺ ቀጥል። ታላቅ እህትሽ ምንድን ነች?
ታላቂቷ እህትሽ ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ ሰማርያ ናት።
እሺ።
ታናሽቷ እህትሽ ከሴቶች ልጆቿ ጋር በስተቀኝሽ የምትቀመጥ ሰዶም ናት።
ምንድን ነች? ሰዶም ነች። እሺ።
አንቺ ግን በመንገዳቸው አልሄድሽም፣
አንቺ ግን አንቺ በመንገዳቸው አልሄድሽም፣
እንደ ርኩሰታቸው አላደረግሽም።
እንደ ርኩሰታቸው አላደረግሽም።
ያው ላንቺ ጥቂት ነበረና በመንገድሽ ሁሉ ከእነርሱ የሚከፋ ርኩሰት አደረግሽ።
በመንገድሽ ከእነሱ የሚከፋ እርኩሰት አደረግሽ። እሺ።
እኔ ሕያው ነኝና አንቺና ሴት ልጆችሽ እንዳደረጋችሁት እንዲሁ
እኔ ሕያው ነኝና አንቺና ሴት ልጆችሽ እንዳደረጋችሁት እንዲሁ
ሰዶምና ሰዶምና ሴቶች ልጆቿ አላደረጉም ይላል ጌታ እግዚአብሔር።
እንዲሁ ምን? እሺ። ሰዶምና ሴት ልጆቿ ምን አላሉ?
አላደረጉም።
እሺ።
እነሆ የእህትሽ የሰዶም ኃጢአት ይህ ነበረ።
በቃ በደንብ ስሙኝ። አሁን ብዙ ጊዜ ሰዶምን እግዚአብሔር አጥፍቷታል አይደል? ገሞራንም አጥፍቷል። አምስት ከተሞችን በአጠቃላይ ነው ያጠፋው። የሰዶም ኃጢአት ሲባል ብዙዎቻችሁ አንድ ኃጢአት ብቻ ነው የምትጠቅሱት። የሰዶምን ኃጢአት አሁን ሰሙታላችሁ። ነገር ግን ስለ ሰዶም ኃጢአት ከማውራቱ በፊት ስለ ሰዶም እህትና ስለ ቤተሰቦቿ ሲያወራ እንደዚህ ነው። ባልሽን የጠላሽ፣ ባል አይፈለግም። እነ ሰዶም ቤተሰብ ውስጥ ባልና ሚስት የሚባል ነገር አይፈለግም። ልጅ የሚባል ነገር እንዲወለድ አይፈለግም። Because ሁለት ወንዶች ልጅ መውለድ አይችሉም። ሁለት ሴቶች ልጅ መውለድ አይችሉም። So እዚህ ቤተሰብ ውስጥ የሚጠላው ምንድን ነው? ባልና ልጅ ይጠላል። Because ባልም የለም ልጅም የለም እዚህ family ውስጥ። ባልና ልጅ ስለሚጠሉ ነው እዚህ ኃጢአት ልምምድ ውስጥ ያሉት። ከዛ የሰዶም ኃጢአት ይህ ነው ይላል። እሺ።
እነሆ የሰዶም ኃጢአት ይህ ነበረ። ትዕቢት፣ ትዕቢት፣ እንጀራ መጥገብ፣
በደንብ አንደኛ ምን? ትዕቢት። እሺ። በቃ በደንብ ስሙኝ። አንደኛ ምንድን ነው?
ትዕቢት።
Pride። ሁል ጊዜ ሰዶማውያን የሆኑ ሰዎች ባንዲራቸው ላይ pride የሚል ጽሑፍ አለ። ራሳቸው ይነግሯቸዋል። ትዕቢት። ሁለተኛ ምን?
እንጀራ መጥገብ፣ ምግብ፣ ሁለተኛ ኃጢአቷ ምግብ ነው። ያ ማለት ሰዶም ውስጥ ያለው ምግብ normal ምግብ አይደለም። ሰዶም ውስጥ ያለው ምግብ በሙሉ normal የሚቀርብ ምግብ አይደለም። እኔ እናንተ የምንበላው ምግብ አይደለም። So የሰዶም ሁለተኛ ኃጢአቷ ከተማይቱ ውስጥ የሚሸጠው ምግብ ነው። እግዚአብሔር የከለከለው ምግብ አለ። ከተማይቱ ውስጥ የሚሸጠው ምንድን ነው? ያ ምግብ ነው። ከተማይቱ ውስጥ የሚሸጠው ምንድን ነው? እስኪ ድጋሚ አንብብላቸው።
እነሆ የእህትሽ የሰዶም ኃጢአት ይህ ነበር።
የእህትሽ የሰዶም ኃጢአት ይሄ ነበር። እሺ።
ትዕቢት፣ እንጀራ መጥገብ፣ መዝለልና ስራ መፍታት።
እሺ። እንጀራ መጥገብ፣ መዝለል፣ ከዛ እነዚህን ቃላቶች ፓስተር ሚኮ በእንግሊዝኛ አንብባቸው። ትዕቢት፣ እንጀራ መጥገብ፣ መዝለል፣ ከዛስ ስራ መፍታት። እሺ።
Behold, this was the iniquity of your sister Sodom.
እሺ። እሺ።
Pride, fullness of bread, and Abundance of idleness, and was in her and in her daughter.
Pride, Bread. በቃ እችን ቃል እንድትይዟ የፈለግኩት። ነቢዩ እግዚአብሔር ተናግሮት የሰዶም ኃጢአት ምንድን ነው ሲባል አንደኛ ትዕቢቷ ነው። በጣም ትዕቢተኛ ነች ያለ ሰዶም። ሁለተኛስ ምግቧ። So የሰዶም ቤት ውስጥ ያለው ሜኑ አንዱ ሰዶም ከተቀጣችበት መንገድ መካከል አንዱ ነው። የሰማችሁ ነው። ቤቷ ውስጥ ያለው የምግብ ሜኑ እናንተ እንደምታስቡት normal menu አይደለም። በሳይንሱ ዓለም አንድ ምግብ ለማቆየት የታሸጉ ምግቦች ለማቆየት ምን እንደሚጠቀሙ ታውቃላችሁ? አልነግራችሁም፣ ትቼዋለሁ። Hello፣ ስልኬ የት አለ? ስልኬ ያምጣልኝ። ክብር ለኢየሱስ ይሁን። So ሰዶም ከተቀጣችበት መንገድ መካከል አንዱ ምንድን ነው? ምግቡ ነው። ምግቡ ነው። አስቡት። አትራዚን ያልኳችሁ መድኃኒት ውሃ ውስጥ ተጨምሮ እንቁራሪቶች ጠጥተውት የተፈጠረውን ነገር ነግሬያችኋለሁ። ቴክሳስ ውስጥ ደግሞ ሰዎች በሙሉ ጠጥተውታል። ክብር ለኢየሱስ ይሁን። ላወራችሁ ነበር ስለ ቀፈፈ ተውኩት። እና ሰዶም ትልቁ ችግሯ ምኗ ነበር? ምግቧ። አንደኛ ትዕቢቷ፣ ሁለተኛስ? አራት ኃጢአት ነው የተጠቀሰባት። አንደኛ ምን?
ትዕቢት።
ትዕቢት። ሁለተኛስ?
እንጀራ መጥገብ።
እንጀራ መጥገብ። በቃ ያ ማለት ከጥጋቧ የተነሳ ያመጣችው ነው። ሶስተኛስ? መዝለል። አራተኛ always ሰዶም ያለበት ስፍራ ውስጥ አራቱን ነገር ነው የምታዩት። አንደኛ ትዕቢት ነው። ሁለተኛ እንጀራ መጥገብ ነው። ሶስተኛ መዝለል ነው። አራተኛ ስራ መፍታት። እሺ ልመለስ። Placenta ምንድን ነው? የምን ልጅ ነው የሚባለው placenta? ላወራው ስልቶ
አውራ ነው።
ብዙ ጊዜ የምትቀቧቸው ሜካፖች ከምን እንደሚሰሩ እስኪዋቸው። የሚሰሩት ከ placenta ነው። Hello፣ placenta ማለት የእንግዴ ልጅ ማለት ነው አይደል? የምትቀቧቸው አብዛኞቹ የምትኳኳላቸው ሜካፖች የሚሰሩት ከዛ ነው። አንዳንድ ጊዜ አንድ ምግብ ረጅም ዘመን እንዲቆይ እንደ ማድረቂያ የሚጠቀሙት እሱን ነው። So ከፍታችሁ ስትበሉት የምትበሉት እሱን ነው። በኢየሱስ ስም ይላል። ያሳተቻችሁ በመድኃኒቷ ነው።
Yes, Daddy.
Hello፣ በምኗ ያሳተቻችሁ? በምኗ ነው ያሳተቻችሁ? በመድኃኒቷ ነው። እንድትስቱ የምትደረጉት በእንደዚህ አይነት ሁኔታ ነው። እንድትስቱ የምትደረጉት በእንደዚህ አይነት ሁኔታ ነው። እኔ ሁሉንም መድኃኒት እያልኳችሁ አይደለም። No፣ ከሕክምናው ዓለም ጋር ጸብ የለኝም። አሕዛብን በሙሉ ያሳተችው በምኗ ነው? ለዛ ነው ጸቤ ምን መሰላችሁ? ጸቤ ምን መሰላችሁ? ጸቤ ምን መሰላችሁ? ቢል ጌትስ የሚባል ሰው ታውቃላችሁ?
የሚታወቀው በማይክሮሶፍት ነበር። የሚታወቅበት company ምንድን ነው? ማይክሮሶፍት። እሱን ትቶት አሁን የሕክምና ስራ ውስጥ ገብቷል። እና ኮቪድ የሚባለውን ነገር አስቀድሞ ያስተዋወቀን ማን ነው? ቢልጌት ነው። ምንድን ነው ያስተዋወቀን? ምንድን ነው? ቢልጌት ነው። Then በሽታውን ይዘውት like በሞባይል ስራ ውስጥ አንድ ሰው ቫይረስ create ሲያደርግ ይሸለማል። ታውቃላችሁ አይደል? ወደ ላፕቶፖች እና ወደ ስልኮች የሚላክ ቫይረስ አንድ ሰው create ሲያደርግ ይሸለማል። Create ሲያደርግ ብቻ አይደለም የሚሸለመው፣ ቫይረሱን ሲፈጥር antivirus ማምጣት አለበት። Then ቫይረሱ ይለቀቅና antivirus ልገዛ ትመጣለህ። እዚህ ቢዝነስ ነው። ከኔ ጋር ናችሁ? So እነዚህ ሰዎች 2027 ላይ ቫይረስ እናመጣለን ይለዋል። ለማን? ለሰው ልጅ። ከዛስ አሁን ምኑን እየሰራ ነው? Vaccine ኑን እየሰራ ነው ይለዋል። መድኃኒቱን አይደለም ይልህ፣ vaccine ኑን፣ ክትባቱን። ምንም የሚያደርግ ክትባት ከቫይረሱ ጋር ተስማምተህ እንድትኖር የሚያደርግ ክትባት። ከዛስ ለነሱ ምንድን ነው? ቢዝነስ ነው። You see, ሁሉም ነገር ለራሳችሁ advantage የምትጠቀሙት ከሆነ ያ ጥንቆላ ነው። Hello፣ ያ ጥንቆላ ነው። ሁሉንም ነገር ለራሳችሁ ጥቅም ብቻ የምትጠቀሙት ከሆነ ምንድን ነው? ጥንቆላ ነው። Then ሁሉንም ያሳተችው በምኗ ነው? ሰዶም የምትታወቀው ምንድን ነው ሲባል ኃጢአቷ ብሎ እግዚአብሔር መዘርዘር ጀመረ። አንደኛ አለ ትዕቢቷ፣ ሁለተኛሳ እንጀራ መጥገብ። ክብር ለኢየሱስ ይሁን። ሁለተኛ ትልቁ ችግሯ ምንድን ነው? እንጀራ ነው። ሁለተኛ ትልቁ ችግሯ እንጀራ ነው። ምሳሌ ከኢትዮጵያ ውጭ ስትወጡ ብዙ ጊዜ chicken nugget የሚባል ምግብ ታውቃላችሁ? Chicken nugget ተውትሽ፣ ይሄን ተውትሽ፣ chicken nugget ን ትውት። አንዳንድ ጊዜ ከኢትዮጵያ ውጭ ስትወጡ አንዳንድ የምትቀምሷቸው ቺፕሶች እና fries ኦች ጣዕማቸው ካፋችሁ አይለቅም። ልክ ነኝ? Especially ደግሞ አንዳንድ የሚተዋወቁ በርገር ቤቶች ኢትዮጵያ ውስጥ አይደለም፣ ከኢትዮጵያ ውጭ ነው ያልኩት። እና ልክ ገበሬው ድንቹን አምጥቶ ለነሱ ሲሰጣቸው እስከ 6 ሳምንት ማንም ሰው እነዛን ድንች ቢነካቸው poison ይሆናል፣ መርዛማ ናቸው። ከ6 ሳምንት በኋላ ነው አንተ ጋር አምጥተው የሚሸጡ። ሲሸጡልህ wow ጣዕሙ ነው የምትለው፣ because ውስጡ ምን እንዳለ አታውቅም። So እነዚህ ሰዎች የሚጨምሩትን ኬሚካል የሚጨምሩት ምን ለማድረግ ነው? ቀጣይ መተህ እንድትገዛቸው ነው። ያንተ ጤና አያሳስባቸውም። ምሳሌ አንዳንድ የታሸጉ ምግቦችን አይታችኋል። ቀለም ማቅለሚያቸው አንዳንዱ red ይሆናል፣ ቀይ ይሆናል አይደለ? አንዳንዱ ሰማያዊ ነው። ሁሉም ካንሰር አስመጪ ናቸው። ሁሉም color ኦች በሙሉ ካንሰር አስመጪ ናቸው። Even ደጋግማችሁ ከበላችሁት በኋላ የጉሮሯችሁን ጤንነት ታጣላችሁ። እነሱ የሚያሳስባቸው አንተ daily እነሱ ጋር ሄደህ መግዛትህ እንጂ አንተ በካንሰር መታመም አይደለም። Hello፣ አንተ ምን ማለት አይደለም፣ በካንሰር መታመምህ አይደለም። እስኪ የእናንተን life እና የአባቶቻችንን life ላሳያችሁ። አባቴ ወይም የእናንተ አባት በህይወት ዘመኑ ሶስቴ ሊሆን ይችላል ሐኪም ቤት የሄደው። በህይወት ዘመኑ ሐኪም ቤት የሄደው ሁለቴ ሶስቴ ነው። Because የሚበላው በሙሉ ጤናማ ነው። እናንተ በየ15 ቀኑ ናችሁ። ከ15 ቀን በፊት እኔ ጸልዬላችኋለሁ። ከ15 ቀን በኋላ ደግሞ ወረቀቱ ተቀይሮ ሌላ ወረቀት ይዛችኋል። ልክ ነኝ? ልዩነቱ ምንድን ነው? የኔ አባት ሲበላ የነበረውና እኔ የምበላው ልዩነት አለው። Hello፣ ከኔ ጋር ናችሁ? ሁለታችን የምንበላው ምን አለው? ልዩነት አለው። ሁለታችን የምንበላው ምን አለው? ልዩነት አለው። ምሳሌ ቀላል example ልንገራችሁ። አንድ ሰው እዚህ ጋር መጥቶ ሲሻ ይዞ እያለ ነው። ምን ሲሻ? Then ምን ይሄማ ለጤና ጥሩ አይደለም፣ አቁም አቁም ትሉታላችሁ። ልክ ነኝ? ምን ስለያዘ? ሲሻ ስለያዘ። ስኳር ሲበላ ግን አትሉትም። ከሲሻው በላይ በጣም መጥፎ ነገር ምንድነው ካልከኝ ስኳር ነው።
Hello፣ ስኳር ሲበላ ግን please ይሄ ጤናህን ይጎዳል አትለውም። አብረኸው ነው የምትደመረው። እና የምንሸወደው በምኗ ነው? በአስማቷ ነው፣ በመድኃኒቷ። አስማቷ ምኗ ነው ሲባል መድኃኒቷ። ክብር ለኢየሱስ ይሁን። አስማቷ ምንድን ነው ሲባል መድኃኒቷ። ከመጽሐፍ ቅዱስ አንድ ደስ የሚል ቃል ላሳያችሁ። ምሳሌ 23ን ክፈቱ። ምሳሌ 23ን ይሄንን ንክፈትና ከዛ ትምህርቱን ልጨርስ። Because ዛሬ እንደ መንደርደሪያ ነው ያወሯችሁ። ከምሳሌ 23 በፊት ዘዳግም 21ን ክፈቱ። ዘዳግም 21፣ ዘዳግም 21 ከቁጥር 18 እስከ 21፣ ከቁጥር 18 እስከ 21።
ማንም ሰው ለአባቱ ቃልና
ማንም ሰው ለአባቱ ቃልና
ለእናቱ ቃል
ለእናቱ ቃል የማይታዘዝ
የማይታዘዝ ቢቀጡት የማይሰማቸው
ቢቀጡት የማይሰማቸው
እልኸኛና አመፀኛ ልጅ ቢኖረው።
በደንብ ስሙኝ። ልጅ ያላችሁ ልጃችሁ አይታዘዝም። ልጅ ያላችሁ ልጃችሁ እናንተን አይሰማም። ልጅ ያላችሁ እናንተ የምትሉትን ነገር በሙሉ አያደርግም። እልኸኛ ቢሆን አለ እግዚአብሔር። እግዚአብሔር ነው ያለው አይደል? እሺ ቀጥል።
አባቱ እናቱ ይዘው
በደንብ እናቱና አባቱ ይዘው
ወደ ከተማ ሽማግሌዎች ወደሚኖሩበት ስፍራ በር ያምጡት።
እሺ በደንብ እናትና አባቱ ይዘው ወዴት ያምጡት? ወደ ከተማ ሽማግሌዎች ያምጡት። እሺ።
የከተማይቱ ሽማግሌዎች ይህ ልጃችን እልኸኛና አመፀኛ ነው፣
የከተማይቱ ሽማግሌዎች ይህ ልጃችን እልኸኛና አመፀኛ ነው፣ ለቃላችን አይታዘዝም፣
ለቃላችን አይታዘዝም፣ ስስታም ሰካራም ነው ይበሏቸው።
ስስታምና ምንድን ነው?
ሰካራም ነው።
የአማርኛውን እንደሱ የሚለው እንግሊዝኛውን እስኪ አንብበው። ስስታምና ሰካራም የሚለው።
Then shall his father and mother lay hold him, bring him unto the elders of the city.
No. ስስታምና ሰካራም የሚለውን።
And they shall say unto elders of his city, "This is our son, is stubborn and rebellious."
ምን?
Stubborn and rebellious.
በደንብ ስሙ። ስስታምና አመፀኛ ነው ብላችሁ አምጡት። ወደ ማን? ወደ ከተማይቱ ሽማግሌዎች። ከዛም እንደሚል ታውቃላችሁ፣ የከተማውም ሽማግሌዎች ወግረው ይግደሉት ይላል። ቀጥሉ እስኪ አንብቡ።
የከተማይቱ ሽማግሌዎች ይህ ልጃችን እልህኛ ነው፣ ለቃላችን አይታዘዝም፣ ስስታም ሰካራም ነው ይበሏቸው። የከተማዎቹ ሰዎች ሁሉ እስኪሞት ድረስ በድንጋይ ይውገሩት።
በደንብ ስሙኝ። ልጃቸውን ይዘው የሄዱት ለምንድን ነው? ሊያስወግሩት ነው። እና ስትናገሩ አሉ የማይታዘዝበት ምክንያት ምንድን ነው ሲባል በልቶ አይጠግብም በሉ ነው ያሏቸው። በልቶ ምን አይልም። የማይታዘዝበት ምክንያት ምንድን ነው ሲባል የሚበላው ምግብ። ልጆቻችሁን አመፀኛ የሚያደርጋቸው ምንድን ነው ካላችሁ sometimes የሰጣችኋቸው ምግብ ሊሆን ይችላል። እና ሽማግሌዎቹ ጋር ስትቀርቡ አለ ከምግቡ የተነሳ አይታዘዝም በሉ። ለማን? ለሽማግሌዎቹ። Glutton ማለት በልተህ አለመጥገብ ነው። So ከሚበላው ምግብ የተነሳ ምን ይሆናል? አመፀኛ ይሆናል። ለዛ ነው sometimes ምግቡ ለእናንተ ነው፣ ለሰሩት ሰዎች ምግብ አይደለም። ለሰሩት ሰዎች የእናንተ የሆነ የሆነ ነገር እየቀያየሩ ነው። Hello፣ እየሰማችሁ ነው? So ልጃችን ምንድን ነው? አመፀኛ ነው። ከዛ የሰፈሩም ሰዎች ይላል በድንጋይ ወግረው ምን ይበሉት? ይግደሉት። ምናችሁን ሲባል ልጃችሁን። ያ ነው በተለምዶ እናቶቻችን ምን እንደሚሉ ልንገራችሁ። ጥጋብ ጥጋብ ተሰምተዋል፣ ምንድን ነው የበላህ ይሉሃል እኮ። ልክ ነኝ አይደለ? ዛሬ ጥጋብ ጥጋብ ብሎሃል፣ ምንድን ነው ምሳ የበላህ ይሉሃል። Because ምግብ character እንደሚቀይር ያውቃል። ከኔ ጋር ናችሁ? ምግብ ምን ይቀይራል? Character ይቀይራል። So አንዳንድ ልጆችን አመፀኛ የሚያደርጋቸው ምግብ ነው፣ የሚበሉት ምግብ ነው። እናቶቻችን ባዮሎጂ አልተማሩም ያውቃሉ፣ ግን ምግብ character እንደሚቀይር። ምሳሌ በቀላል እንትን ልንገራችሁ። ሁሉንም ሰው ለማስደሰት የምትሞክር ከሆነ አይስክሬም ሽጥ ይባላል አይደል? ልክ ነኝ? በተለምዶ እንደዛ ይባላል አይደል? ሁሉንም ሰው ለማስደሰት የምትሞክር ከሆነ ምን መሸጥ አለብህ? አይስክሬም። ምን ማለት ነው ልንገራችሁ። በጣም ያዘነ ሰው እናንተ አይስክሬም ይሸጣችሁ ነው። አይስክሬም ብትሰጡት ማልቀስ አይችልም። Because አይስክሬም መቀየር ይችላል። ሁላችሁም እንድትስቁ የማድረግ አቅም አለው። So ደስታውን ያመጣው የበላው ምግብ ነው። So የእናንተን character እየቀያየረ ያለው ነገር ምንድን ነው ካላችሁኝ፣ hello፣ የምትበሉት ምግብ ነው። So ልጆቻችሁ አመፀኛ እንዳይሆኑ እናንተን እንዲሰሙ ከፈለጋችሁ ማድረግ ያለባችሁ ነገር ልንገራችሁ። ጤናማ የሆነ ነገር አብሏቸው። ጤናማ የሆነ ነገር አብሏቸው። ምሳሌ junk food የሚባሉ አለ አይደለ? ምንም የማይጠቅሙ ምግቦች። ከነሱ መካከል አንዱ አሁን ብዙ time ስኳር ነው። አንድ ልጅ እዚህ ጋር ስኳር የበዛበት ምግብ ዛሬ ያቀመሳችሁት፣ ቀመሰ፣ ነገም ይቀምሳል። Next time በሱቅ በኩል ይዛችሁ ትለፉ፣ ማለፍ አይችልም። እሪ ብሎ ይጮሃል። ለምን እንደሚጮህ ልንገራችሁ። አንድ ሲጋራ ረጅም time ያጨሰ ሰው የሲጋራ ሽታ ቢሸተው ማለፍ አይችልም። Because addiction ነው፣ ሱስ ነው። So ልጃችሁ already የእነዚህ junk food ኦች ሱሰኛ ሆኗል። So ሱሱን ለማስታገስ ነው አምጣ እያለ ያለው። So ወደ አፍ ስለሚገቡ እንደ ሱስ አትቆጥሯቸው። እየሰማችሁ ነው? ወደ ምን ስለሚገቡ? ወደ አፍ ስለሚገቡ፣ ወደ አፍ ስለሚገቡ፣ ወደ አፍ ስለሚገቡ። ክብር ለኢየሱስ ይሁን። ወደ ምን ስለሚገቡ? ወደ አፍ ስለሚገቡ። After this ማንም እንዳያስታችሁ ተጠንቀቁ ብዬ ስነግራችሁ በደንብ ስሙኝ፣ በደንብ ስሙኝ። ማንም ምን እንዳይላችሁ፣ እንዳያስታችሁ። After this ዛሬ ያወሯችሁን ነገር እንደ ትምህርት አይደለም፣ በቃ እንደ normal ነገር ቁጠሩት። Because introduction ነው። አስቡት፣ 2027 ላይ የሚመጣ ቫይረስ አለ ብሎ አንድ ሰው ነገራችሁ። በሕክምና ዘርፍ የተሰማራ ባለሀብት ነው እና ለዛ የሚሆን ክትባት እየሰራን ይላችኋል። በመድኃኒትሽ ነገስታትን ምን አልሽ ነው የሚለው፣ አሳትሽ። ከዛ መድኃኒቱን ክትባቱን የፈበረከው እሱ ነው። Next ምን እንደሚፈጠር ልንገራችሁ። ነገስታትን ያስታቸዋል። ክትባቱን ያልወሰደ ሰው plane ውስጥ መግባት አይቻልም ይባላል። ክትባቱን ያልወሰደ ሰው እኛ ሀገር መግባት አይችልም። ማን እየሳተ ያለው? ለምንድን ነው ሲትሏቸው ምንድን ነው? አይ እናንተ ሀገር ከገባ የበሽተኛው ቁጥር ምን ይላል? ምን ይላል? ፕሬዚዳንት ትራምፕ ታውቁታላችሁ አይደል? የኮቪድ ጊዜ ምን እንዳለ ልንገራችሁ። ፕሬዚዳንት ነው። ይሄን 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 ብታደርጉ ከበሽታው ትድናላችሁ አሉ። ወዲያውኑ የክስ ቻርጆች በሙሉ መምጣት ጀመሩ። Because የሆኑ ሰዎችን ቢዝነስ ሊዘጋ ነው። ፕሬዚዳንት ነው፣ ገብቶታል። ይሄን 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 ብታደርጉ ምን አትሉ። ለዛ sometimes አንዳንድ ነገሮችን ገልጣችሁ ልታወሩ ስትሞክሩ እንኳን warning ይደርሳችኋል፣ ማስጠንቀቂያ፣ ይሄን ጉዳይ፣ ይሄን ጉዳይ፣ ይሄን ጉዳይ እየተባላችሁ ማለት ነው። ከስራ ቦታ ለመፈናቀል ምን እስከምትሉ ድረስ warning ኦች፣ ማስጠንቀቂያዎች ይመጡባችኋል። የሚያሰቷችሁ የምታሰታችሁ ባስማቷ ነው። ያሳተችው እኮ ግለሰብ ብቻ ነው። ነገስታትን ይላል እኮ። ነገስታት ነጋዴዎችሽ ናቸው እኮ ይላታል። ነገስታት ካንቺ ይገዛሉ። ምንድን ነው የሚገዙ ሲባል መድኃኒት። አንድ ጊዜ አንድ የፈረንሳይ ቲቪ ላይ የኮቪድ ጊዜ ሁለት ሳይንቲስቶች ቁጭ ብለው ያወራሉ። ቲቪ ፈረንሳይ ምናልባት ኢንተርኔት ላይ ተለቆ ነበር፣ አይታችሁት ሊሆን ይችላል። እና discuss የሚያደርጉት ክትባቱን አፍሪካ ላይ መሞከር አለብን፣ ለምን ቢኖሩም ቢሞቱም አይጠቅሙም ይላል ሳይንቲስቱ። የእውነቴን ነው የምላችሁ እና እየሰማሁት ነው። ቢሞቱም ቢኖሩም አይጠቅሙም፣ ቁጥር ማሟያ ናቸው። ቢቀንሱም ችግር የለውም፣ በእነሱ ሞክረው። ማን መጀመሪያ ከመምጣቱ በፊት? ነጩ ምን ከማለቱ በፊት? ከመወጋቱ በፊት። ማንም እንዳያሰታችሁ ምን በሉ? ስንት ሰው? ማንም እንዳያሰታችሁ ምን በሉ? ክብር ለኢየሱስ ይሁን። እችን ቃል የመጨረሻ እንበልና ከዛ ወደ ጸሎት እንዳለን። ምሳሌ 23 ቁጥር 1 እስከ 3። ምሳሌ 23።
ከንጉሥ ጋር ለመብላት በተቀመጥክ ጊዜ ለመብላት በተቀመጥክ ጊዜ።
ምን ለማለት? ከንጉሥ ጋር ለመብላት በተቀመጥክ ጊዜ፣ እሺ።
በፊትህ ያለውን በደህና አስተውል።
በፊትህ ያለውን ምግብ ይኸው በደንብ አስተውለው። እሺ።
ሰውነትህ ቢሳሳ
ሰውነትህን ቢጎዳ ወይም ቢሳሳ እሺ።
በጉሮሮ ላይ ካራ አድርግ።
በደንብ ስም። ከንጉስ ጋር ለመብላት ስትቀመጥ ይላል፣ ከሀያል ከሆነ ሰው ጋር ለመብላት ስትቀመጥ መጀመሪያ food ኡ ከምንድን ነው የተሰራው የሚለውን የው ምግብ ነው ብለህ ብቻ አትብላ። እንደዛ ነው የሚለው አይደል? እሱን ከምትበላ ይላል ካራ ጉሮሮ ላይ ብታረግ ይሻላል። Because ካራው የምግቡን ያህል አይጎዳህም እያለ ነው። እየሰማሽ ነው? ቢላው የምን ያህል የምግቡን ያህል ምን አይልህም። ከንጉስ ጋር ምን ስትል ስትቀመጥ ምን አትበል፣ የቀረበልህን ምግብ ለመብላት አትጣደፍ። ምኑን የው ከምንድን ነው የተሰራው የሚለውን የው። ብድግ አድርገህ አትብላ። ምን አትበል፣ ብድግ አድርገህ አትብላ። ንጉስ ነው ያመጣው ብለህ አትብላ። ንጉስም ቢሆን አትመነው እያለህ እኮ ነው ሰለሞን። አንተ someone ነው ይሄን ምግብ ያሸጉት expiry date ኡ 2025 ይሆናል ብለህ እኮ ነው የምትበላው። ንጉስ እንኳን ቢያቀርብልህ ምን አትበል፣ አትብላ። ምግቡን አስተውለው፣ ከምንድን ነው የተሰራው የሚለውን አስተውለው። ምግቡን በለው አስተውል። ካልሆነ ይላል ምግቡን ከምትበላ በካራ ምንህን አንገትህን ብትቆርጥ ይሻላል። Because ካራው ከምግቡ በላይ አይጎዳህም። Hello፣ ካራው ከምኑ በላይ ከምግቡ በላይ ምን አይልህም፣ አይጎዳህም። So የቀረበልህን ምግብ ምን በለው አስተውለው፣ ውስጡ ምን አለ ብለህ አስተውለው። ቅድም ሳወራችሁ ነግሬያችኋል። Atrazine የሚባለው ኬሚካል እንቁራሪቶችን gay አድርጓቸዋል። ውሃ ጠጡ። ውሃ እኮ ነው የጠጡት። አላስተማሯቸውም። በኬሚካል gay አድርጓቸዋል። So መፍትሄው ምንድን ነው ካላችሁኝ፣ ከንጉስ ጋር ለማዕድ ስትቀርቡ ምግቡን አተኩራችሁት ጤናማ ነው ወይ የሚለውን እዩት። እየሰማችሁ ነው? ምንድን ነው? ጤናማ ነው። ጤናማ ነው ወይ የሚለውን በደንብ አድርጋችሁት። ጤናማ ነው ወይ? ጤናማ ያልሆነ ነገር ከምትበሉ ካራ ምናችሁ ላይ፣ ያ ማለት በተዘዋዋሪ እየነገራችሁ እኮ ያለው ከንጉስ ጋር ከበላህ በኋላ ህይወትህን ልታጣ ትችላለህ። አንተ የበላኸው ምንድን ነው ብለህ ነው? ንጉስ ነው ብለህ ነው። ምን ብለህ ነው? ንጉስ ነው። አይ ይሄ ንጉስ ስለሆነ ተምሯል፣ ዲግሪ ያለው ማስተርስ አለው ብለህ ነው የበላኸው። ከበላኸው በኋላስ የሰማሽ ነው። So ጌታ ኢየሱስ እንደነገረን ማንም ምን እንዳይላችሁ እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። አንድ የማልነግራችሁ ሰው አለ። እኔ ቤት ለእንግድነት መጣ፣ ታመመ። Prophet አማን ያውቃል። ታመመ። እኔ ቤት ለእንግድነት መጣ፣ ታመመ። ሆዱ ምናምን አመመው፣ ምግብ በልቶ ሆስፒታል ሄደ። ሆስፒታል ሄደ። በድካም ውስጥ ይሁን በስህተት አላቅም፣ የሆነ መድኃኒት ሰጡት። ዝም ብሎ ይቅመዋል። ቃመውና ከዛ ከአንድ ከ2 ቀን በኋላ መድኃኒቱን አየው። መድኃኒቱ የምን ነበረ? አዎ የማህፀን መድኃኒቱ። መድኃኒቱ ለማህፀን ነው። ከማህፀን ችግር ጋር ለተገናኘ ነው መድኃኒቱ። 2 ቀን ቅሞታል። ይሄ ሰው የሆነ ነገር ቢያጣ በምክንያት ነው ያጣው፣ በመድኃኒት። ለዛ ነው smart ከሆናችሁ እዚህ ከተከማችሁ የዚህን ውጤት ብቻ አትቀበሉ። ሶስትና አራት ቦታ check አድርጉ። በሕክምና አምናለሁ። ለምን እንደማምን ልንገራችሁ። ኢየሱስ ወድቆ ስለነበረው ሰውዬ ሲናገር አነሳው አለ አይደለ? ከዛስ አንድ ስፍራ ወሰደው፣ ቁስሉን በዘይት አድርጎ አከመለት ይላል። So Jesus ም ያምናል በሕክምና። እኛ የማንቀበላቸው ላቦራቶሪ ውስጥ ነው የሚጠነቁሉትን ነው። 1 ሚሊዮን ህዝብ እንቀንስ፣ 2 ሚሊዮን ህዝብ፣ 3 ሚሊዮን ይሻለናል፣ 4 ሚሊዮን ይሻለናል ብለው የሚጠነቁሉትን ነው። So እዚህ መታችሁ check ካደረጋችሁ 100% እዚህ እንዳትቀበሉ። እዚህ ጋር ነው፣ እዚህ ጋር ነው። Then ሶስቴና አራት check ካደረጋችሁ በኋላ ያ the same ከሆነ ውሰዱት። ለምንድነው እንደዛ ምለው? ከነሱ ቢዝነስ በላይ የእናንተ life ዋጋ አለው። የሰማችሁ ነው። ከነሱ ቢዝነስ በላይ የእናንተ life ዋጋ አለው። መድኃኒት ሲሰጣችሁ ብድግ አድርጋችሁ አትቀሙ። ሶስትና አራት ቦታ check አድርጉት መድኃኒቱን። Hello፣ ከ3 ቀን በኋላ እኮ ነው ጎግል ላይ እስኪ የመድኃኒቱ search ላድርገው ብሎ search ሲያደርገው የማህፀን ነው። Hello፣ አንዳንድ ሀገሮች ላይ ምን እንደሚያደርጉ ልንገራችሁ። አንዳንድ ሀገሮች ላይ chemo የሚወስዱ ሰዎች አሉ አይደለ? ታመው እና አንዳንድ መንግስታት ለዶክተሮቹ በዛ ጉዳይ የተያዘ በሽተኛ በሙሉ Chemo እንዲወስድ አድርጉ ብለው push ያደርጓቸዋል። በግድ ነው። Then የሚነግሯችሁ እንደሆነ ልንገራችሁ። Chemo 1000 ዶላር ከሆነ የሚያወጣው 500 ዶላሩን ለዶክተሮችና 500 ዶላር ለመንግስት ይካፈላሉ። Then push አድርገው ነው chemo የሚያስወስዱ። እንዳትወስዱ አላልኩም። Hello፣ ለዛ ነው ሰለሞን እንደነገረን አሁን ያነበብነው የምሳሌ መጽሐፍ ላይ ምግቡን ትኩር ብለህ እየው እንዳለ መድኃኒትህንም ትኩር ብለህ እየው። Hello, hello። ምሳሌ አንዳንድ አመመን የምትሏቸው ችግሮች እኮ የትም ሳትሄዱ በምግብ የምታስተካክሏቸው ናቸው። የምትበሉትን ስታስተካክሉ የሚስተካከሉ ናቸው። ይሰማችሁ ነው። So ጌታ እንደነገረን ማንም ምን እንዳይላችሁ እንዳያስታችሁ ተጠንቀቁ። ማንም ማለት ማንም ነው። ማንም እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። ማንም፣ because everywhere ውስጥ አሳቾች አሉ። ቢዝነስ ጋር ብትገቡ አሳቾች አሉ። ሁሉም ስፍራ ብትገቡ አሳቾች አሉ። አንድ ጊዜ አንድ ከኢትዮጵያ ውጭ ያለ መንፈሳዊ ልጅ ያለ እና "Prophet፣ አንተ ነብይ ስለሆንክ አንተ ብትገባበት ሚሊዮነር ትሆናለህ" አለኝ። ምንድን ነው ስለው stock market ብትገባ እመነኝ ሚሊዮነር ትሆናለህ። ይሄ መንፈሳዊ ለተከፈተ የሚሆን ቢዝነስ ነው አለኝ። ምን? Stock market። ከዛስ ከጥቂት ጊዜ በኋላ ገንዘቡን አጥቶ መጣ እንጸልይለት። እኔ አልገባውም፣ እሱ ገንዘቡን አጥቷል። ከኔ ጋር ናችሁ? Everywhere ውስጥ አሳቾች አሉ። አሳቾች ባሉበት ስፍራ ውስጥ ከባዱ ነገር ምንድን ነው? እምነት መጣል ከባድ ነው። So እምነት ከመጣላችሁ በፊት check አድርጉ፣ check አድርጉ፣ check አድርጉ፣ check አድርጉ፣ check አድርጉ። Church ም ስትመጡ እምነት ከመጣላችሁ በፊት check አድርጉ። Hello፣ አንዳንዱ ሰው ምን መሰላችሁ፣ church ውስጥ ሲመጣ church ውስጥ ያለውን መንፈስና church ውስጥ ያለውን ትምህርት አይደለም የሚያየው፣ church ውስጥ ያለውን ታምቤላ ነው የሚያየው። የእነንትና ታምቤላ ከሆነ ትክክል ነው ብሎ ይገባል። ታምቤላ ነው የሸወደው አብዛኛው። ከኔ ጋር የእነንትና ቢልቦርድ ከሆነ የተሰቀለው ደግሞ የነሱ ስህተት ነው ይላል። ውስጥ ገብቶ መንፈሱን አይደለም ያየው። Hello፣ የሰማችሁ ነው። So የሚነግሯችሁ ስለ ታምቤላው ነው። የሚነግሯችሁ ስለ ምንድን ነው? በዚሁ አጋጣሚ እሺ ይህን ቃል ልንገራችሁና ከዛ በኋላ እንጸልያለን። ማቴዎስ 7 ከ15 እስከ 20 ክፈቱ። ከ16፣ እሺ፣ ከ16 ጀምሮ።
ከፍሬያቸው ታውቋቸዋላችሁ።
By the way ቁጥር 15 እሺ አንብቡት። ቁጥር 15 ልንገራችሁ።
የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ።
በደንብ ስሙኝ፣ በደንብ ስሙኝ። የበግ ለምድ ለብሰው ምን ከሚሉ ከምኖች ሐሰተኛ። አሁን ብዙ ሰው ይህንን ቃል ሲተረጉም ይሳሳታል። የሚመጡት የምን ልብስ ለብሰው ነው? ያ ማለት ጉባኤ ውስጥ ቁጭ ያሉ ሰዎችን ነው ሐሰተኛ ነቢያት እያለ ይጠራ ያለው። በጎች አሉ፣ በግ እዚህ ጋር አለ፣ ሌሎች በጎች እዚህ ጋር አሉ። እናንተም በጎች ናችሁ። የእናንተን ልብስ ለብሰው ነው አብረዋችሁ ያሉት። ከኔ ጋር ናችሁ? የለበሱት ምንድን ነው? የበግ ለምድ ነው። በግ ናቸው። ስትዋቸው ቆዳቸው በሙሉ ምንድን ነው? የበግ ነው። So እነዚህ ምን በሏቸው? ተጠንቀቋቸው። እሺ፣ ወደ 16 እስከ 20 አንብብ።
ከፍሬያቸው ታውቋቸዋላችሁ።
ከምናቸው? እሺ።
ከእሾህ ወይን ከኩርንችትስ በለስስ ይለቀማልን?
በደንብ ወይንና በለስ። እሺ።
እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉ ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም።
በቃ እሺ፣ ክብር ለኢየሱስ ይሁን። ጌታ ምን አለ? ከፍሬያቸው ታውቋቸዋላችሁ። አሁን ምን መሰላችሁ? ይሄንን ዛፍ አያችሁት? Hello፣ ግን ምኑን አላወቃችሁ? ምን እንደሚያፈራ አላወቃችሁ። ይሄንን ለማወቅ ምን ማድረግ አለባችሁ? የሚያፈራበት season እስኪመጣ ድረስ መጠበቅ አለባችሁ። So ኢየሱስ ከፍሬያቸው ታውቋቸዋላችሁ ብሎ ሲያወራ ስለ ወይንና ስለ በለስ ነው ያወራው። ስለ ወይንና ስለ በለስ ሲያወራ ወይንና በለስ እዚህ ጋር ቢተከሉ እዚህ ጋር ብንተክላቸው ቢያንስ በትንሹ ከ2 እስከ 4 ዓመት ይፈጃሉ። So ወይን ነው በለስ ነው ብላችሁ ለመናገር ስንት ዓመት ያስፈልጋቸዋል? ከ2 እስከ 4 ዓመት። ትልቁ church ውስጥ ችግሩ ያ ነው። አንድን ሰባኪ ለማወቅ ከ2 እስከ 4 ዓመት ከፈጀባችሁ ሞኞች ናችሁ። ከኔ ጋር ናችሁ? አንዳንዶቻችሁ ከፍሬያችሁ ታውቋቸዋላችሁ ይሉና ፍሬው ምንድን ነው ሲባል ፍሬውን ለማየት ስንት ዓመት መጠበቅ አለብን? ከ2 እስከ 4። አስበው፣ ፍሬው እሾህ ሆኖ 2 ዓመት ሙሉ በየቀኑ እየመጣ ተካፍለ፣ በየቀኑ እየመጣ ተካፍለ፣ በየቀኑ ተሰብከ ተካፍለ፣ ቤት ገብተ በሶስተኛው ዓመት የምትቀር ይመስልሃል? በሶስተኛው ዓመት አትቀርም። ልክ ነኝ? Because ፍሬው እስኪገለጥ ድረስ 2 ዓመት ቁጭ ብለሃል። So ጌታ ኢየሱስ ምንድን ነው ያለው? በፍሬያቸው ምን ትላላችሁ? ከዛ ስለ ሁለቱ አወራን፣ ስለ ወይንና ስለ በለስ። So ያንድን ዛፍ ፍሬ ለማወቅ ዛፉ ምን እስከሚል ድረስ፣ እስከሚያፈራ ድረስ ምን ትላላችሁ? ትጠብቃላችሁ። እንደዚህ ብሎ የነገራቸው ሰዎች መንፈስ ቅዱስ ያልተቀበሉ ሰዎች ናቸው። በጊዜው መንፈስ ቅዱስን አልተቀበሉም። Because ኢየሱስ አልከበረም፣ አልሞተም፣ ሞትን ድል አድርጎ አልተነሳም። ምድር ላይ ያለን የነገራችሁ በምን ታውቁታላችሁ? አሁን ቤተ ክርስቲያን አንድን ሰው ለማወቅ እስከ 4 ዓመት ይፈጅባታል። አስቡት፣ 4 ዓመት ሙሉ ሁሉንም ነገር ካጠፋ በኋላ ብታውቁት ምን ይሰራላችኋል? የእናንተን life damage ካደረጉ በኋላ፣ ከዛ በኋላ ሌላ church የሚሄድ አቅም አላችሁ? የሆነ church ውስጥ ሁለት አይነት አሳዛኝ ሰዎች አሉ። የመጀመሪያዎቹ እስከ ፍሬ ድረስ የሚጠብቁ ናቸው። ሁለተኞቹ አሳዛኝ ሰዎች እነማን እንደሆኑ ልንገርህ። ሁለተኞቹ አሳዛኝ ሰዎች እንትና የእግዚአብሔር ሰው ነው ብሎ ሌላ ሰው የሚነግራቸው አማኞች ያሳዝናሉ። Because የነሱ ምንጭ እነ እንትና ናቸው፣ መንፈስ ቅዱስ አይደለም። እኔ እንትና ነብይ ነው እንትና ነብይ አይደለም ብዬ ከነገርኩ እኔ አንተ መንፈስ ቅዱስ ሆኛለሁ። የሰማችሁ ነው። እኔ አንተ መንፈስ ቅዱስ ሆኛለሁ። አብዛኛው አማኝ ችግሩ ያ ነው። ስለ እነንትና መምህርነትና ስለ እነንትና ሰባኪነት ሌላ ሰው ነው የሚነግረው። ያ ማለት ያ ሰውዬ ላንተ ምንህ ሆኗል? መንፈስ ቅዱስ ሆኗል። Even የ church pastor እነንትና እውነተኛ ናቸው ሐሰተኛ ናቸው ብሎ ከነገረ የ church pastor ህን ጥያቄ ምልክት ውስጥ ክተተው። Because መንፈስ ቅዱስ ሊሆን ፈልጓል። ብዙዎች የሚሸወዱት በዛ ነው። እነንትና እንዲነግሯቸው ይፈልጋሉ። ጌታ አንድ ጊዜ እንደዚህ አሉት። አንድ ሰው ታምራት ሲያደርግ አዩትና ይሄ ሰውዬ የኛ church member ስላልሆነ እናውግዘው አሉት። አስቡ፣ እናንተ ከነ ጴጥሮስ ከሆነ የምትሰሙት ትስታላችሁ። እነ ጴጥሮስ ያ የእግዚአብሔር ሰው አይደለም ሲሏችሁ እውነት ነው እውነት ነው ብላችሁ ትሄዳላችሁ። ኢየሱስ ምንድን ነው ያለው? የማይቃወመን አለ ከማን ጋር ነው? You see፣ ከኢየሱስ መስማትና ከጴጥሮስ መስማት ልዩነት አለው። ኢንተርኔት ላይ ቁጭ ብሎ ከሚለፈልፉ ሰዎች መስማትና ከመንፈስ ቅዱስ መስማት ልዩነት አለው። የብዙዎቻችሁ ትልቁ ችግር ምንድን ነው? እነ እንትና ናቸው ማን የእግዚአብሔር ሰው ነው የሚለውን የሚነግሯችሁ። እንትና ነው እንትና አይደለም ብሎ የሚነግሯችሁ እነ እንትና ናቸው። Hello፣ አንዳንዱን ከእነ እንትና አልፎ እነ ቢቢሲ ናቸው የሚነግሩት። ዓለም ላይ ያሉ ሚዲያዎች ናቸው የሚነግሩት። ስለ አንዳንዱ ሰው ይመጣን፣ ኦ እንትን tube አይተሃል? አላየውም። ስለ ነብይ እንትና እኮ አወራ። Okay, so what? ነብይ እንትና በቃ እንደዚህ አይነት ሰው ነው። ከየት ነው የሰማው? እንትን tube። You see፣ እንትን tube ለሱ መንፈስ ቅዱስ ነው። So ሁለቱ ሰዎች ያሳዝኑኛል። አንደኛ ፍሬ የሚጠብቁ፣ ሁለተኛ ደግሞ ከሌላ ሰው የሚሰሙ። ለዛ ነው ኢየሱስ ሁሉም ሰፈር ውስጥ ነብይ ነህ ይሉሃል ሲሉት ጴጥሮስ እንደዛ ያለው፣ አንተ ያው እግዚአብሔር ልጅ ነህ ሲለው ጴጥሮስ ይሄንን አለው፣ ስጋና ደም አልገለጠልህም። በደንብ ስሙ። ስለ እንትና እውነትነትና ሐሰተኝነት ስጋና ደም ከገለጠላችሁ እናንተ ስጋውያን ናችሁ፣ መንፈሳዊ አይደላችሁ። So prophet ምን እናድርግ? ቀላል መንገድ ልንገራችሁ። ይሄ ዛፍ ማንጎ ነው ወይስ ብርቱካን ነው ብሎ ለማወቅ እስኪያፈራ መጠበቅ አለባችሁ። ፍሬውን የምታውቁት። ጥቂት ሰዎች ደግሞ ዛፉን አይተው አይ ይሄ ዛፍ ብርቱካን ነው ይሉሃል። 100% እርግጠኛ ናቸው። አንዳንዱ ፍሬውን አይተው ነው የሚያውቁት። አንዳንዱ ደግሞ ዛፉን አይተው ያውቁታል። የሰማች አንዳንዱ ምኑን አይተው? ፍሬውን 3 ዓመት 4 ዓመት ከጠበቁ በኋላ፣ አንዳንዱ ዛፉን አይተው ያውቁታል። ለዛ ነው ምን የሚያስፈልጋችሁ? መናፍስትን መለየት የሚያስፈልጋችሁ። ለዛ መጠበቅ አይጠበቅባችሁ። ዛፉን አይታችሁት ውስጣችሁ ይለያል። መንፈስ ቅዱስ ይነግራችኋል።
አይ ይሄ ዛፍ ጤነኛ አይደለም ይላችኋል። ይሄ ዛፍ ጋር እንዳትሄጅ፣ ይሄ ዛፍ ይወጋሻል፣ እሾህ ነው ይልሻል። ይሄ ዛፍ ምንድን ነው ይልሻል? እሾህ ነው፣ ወደዚህ ዛፍ እንዳትሄጅ ይልሻል። ይሄኛው ዛፍ ብርቱካን አለበት፣ ይሄኛው ዛፍ ማንጎ አለበት ይልሻል። Hello፣ እየሰማችሁ ነው? ከመንፈስ ቅዱስ የውስጥ ምስክርነት እስክትሰሙ ድረስ የትኛውም ሰው ላይ አፋችሁ እንዳትከፍቱ። የትኛውም ሰው ላይ አፋችሁ እንዳትከፍቱ። ትልቁ ችግሩ እኛ ሀገር ምን እንደሆነ ልንገራችሁ። አንድ ሰው እንደዚህ አለኝ፣ አሁን አንተ የምታደርጋቸው ታምራቶች ከእግዚአብሔር አይደሉም አለኝ። አሁን እሱ ጋር Bible ከፍቼ አልከራከር። አንተ እግዚአብሔር ነህ አልኩት። አይደለሁም አለኝ። በቃ ከአንተ ስላልሆኑ ችግር የለውም። እሱ እግዚአብሔር ከሆኑ ሊነግረኝ ይችላል፣ ከእግዚአብሔር ናቸው አይደላችሁም ብሎ። Hello፣ እየሰማችሁ ነው? እየሰማችሁ ነው? እየሰማችሁ ነው? So ከነ እነንትና የእናንተ information ማግኛ መንገዶች አይሆኑ። መንፈስ ቅዱስ የሚባል አምላክ አለ። ጌታ ኢየሱስ ስለሱ ሲናገር ምን እንዳለ ታውቃላችሁ? እርሱ አለ ሁሉን ያውቃል። በደንብ ስም። ስለ አንተ ብጠይቀው ያውቃል። ስለ Prophet ሚራክል ብጠይቀው ያውቃል። ስለ አስተማሪ እንትና ብጠይቀው ያውቃል። እርሱ ስንቱን ሁሉን ያውቃል። ጠይቁት፣ ጠይቁት፣ ስለ ሁሉም ይነግራችኋል። ብልጥ ሁኑ፣ ብልጥ ሁኑ። መንፈስ ቅዱስን ማንም ሰው እንዳይተካባችሁ። የሰማችሁ ነው። መንፈስ ቅዱስን ስፍራ ማንም እንዳይወስድባችሁ፣ ማንም ሰው የእናንተ የመረጃ ምንጭ እንዳይሆን። አልሰማችሁም? ማንም ሰው የእናንተ መጽሐፍ ቅዱስ እንዳይሆን፣ ማጣቀሻችሁ እንትና እንዳይሆን፣ ማጣቀሻችሁ የሆኑ ኢንተርኔት ላይ የተለቀቁ ወሬዎች እንዳይሆኑ። መንፈስ ቅዱስ የሚባል አምላክ አለ፣ በውስጣችሁ የሚኖር፣ በውስጣችሁ የሚኖር፣ የሚናገር፣ የሚያወራ፣ የሚያደርግ፣ የሚሰራ። ኢየሱስ ስም ኃይል እጸልያለሁ። በእናንተ ሕይወት ላይ የተነገሩ የድግምት ቃሎች አሁን ሽባ ሆኑ። አሁን ሟርታቸው ፈረሰ። አሁን ድግምታቸው ፈረሰ። ጥንቆላው ፈርሷል፣ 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 ፈርሷል። በጤንነትሽ ላይ የተነገረው፣ በቢዝነስሽ ላይ የተነገረው፣ በስራሽ ላይ የተነገረው፣ በትዳርሽ ላይ የተነገረው፣ በአገልግሎትሽ ላይ የተነገረው የእርግማን ቃል ወደ ተናጋሪዎቹ እንዲመለስ አዛለሁ። ወደ ተናጋሪዎቹ እንዲመለስ አዛለሁ። ወደ ተናጋሪዎቹ እንዲመለስ አዛለሁ።